ሰላም፣ እንዴት አላችሁ የቻናላችን ቤተሰቦች? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ folder እንዴት lock እንደምናደርግ ወይም ደግሞ folder ኣችንን እንዴት እንደምንቆልፍ አሳያችኋለሁ ማለት ነው። ፋይል እንዴት መቆለፍ እንደምንችል፣ folder እና ፋይል ይለያያል ማለት ነው። ስለዚህ folder እንዴት እንደምንቆልፍ ዛሬ አሳያችኋለሁ። ፋይል እንዴት እንደምንቆልፍ ግን ከዚህ በፊት ቪዲዮ ስለሰራሁለት ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ስለዚህ መጀመሪያ folder create እናደርጋለን። Folder create አድርገናል እዚህ ጋር። ይህም folder double click አድርገን እንከፍተዋለን። Double click ካደረግን በኋላ እነዚህ ፋይሎች አሉት። ማንኛውም ሰው እየመጣ መረጃችን እንዳያይ folder ኣችንን locked እናደርገዋለን ወይም እንቆልፈዋለን ማለት ነው። እንዴት እንቆልፋለን? እንዴት እንደምንቆልፍ መጀመሪያ ምንድን ነው የምናደርገው? እዚህ ጋር ባዶ ቦታው ላይ right click እናደርግና new የሚል አለ። New ን click እንዳደረግን text document የሚል አለ። Text document የሚለውን click እናደርገዋለን። Click እንዳደረግነው ከዚህ ጋር በ folder በፋይል መልክ ይመጣልናል። በ folder ወይም በፋይል መልክ ይመጣልናል። ከዚህ ጋር file name እንሰጠዋለን። Folder lock የሚል file name እሰጠዋለሁ ማለት ነው። Folder lock የሚል እንደዚህ file name ከሰጠሁት በኋላ ማለት ነው ቀጥታ change ማድረግ አለበት። ይሄንን change እንዲያደርግልን፣ እንዲቀይርልን click አድርገነው view እንገባለን። Folder ኡን click እንዳደረግነው view እንገባለን። View ከገባን በኋላ options የሚል አለ። Down arrow ዋን click እናደርጋለን። Change folder and search options የሚል አለ። እሱን click እናደርገዋለን። ይሄ wizard ይከፈታል። ይሄ wizard ሲከፈት እዚህ ጋር view የምትለዋን icon click እናደርጋለን። ከዚህ ጋር hidden expansion for known file types የሚል አለ። እችን check box ኧን disable እናረጋታለን ማለት ነው። Check box ኧን disable ካረግን በኋላ apply OK ብለን ነው የምንወጣው ማለት ነው። Apply OK ን ብለን ስንወጣ እዚህ ጋር folder lock .txt ብሎ ይመጣልናል ማለት ነው። እንደዚህ ከመጣልን በኋላ ከዚህ ጋር right click አድርገን bat ብለን መቀየር አለብን ማለት ነው። Right click እናደርግና እዚህ ጋር rename እናደርገዋለን። እዚች ጋር file format ኡን TXT ነው የሚለው ማለት TXT ን bat ብለን እንጽፍለታለን። እዚህ ጋር bat ብለን BAT እንልና ባዶ ቦታው ላይ click እናደርገዋለን። "Are you sure want to change it" የሚለውን እርግጠኛ ናችሁ ወይ ለመቀየር ብሎ ይመጣልናል። Yes እንለዋለን ማለት ነው እኛ። እና በዚህ መሰረት ከቀየርን በኋላ ቀጥታ ኢንተርኔት ጋር እንገባለን። ኢንተርኔት ጋር folder lock bat ብለን search ስናደርገው ይችን ያመጣልናል ማለት ነው። እችን እኔ እንዳጋጣሚ search ስላረኩት መጥቷል ማለት ነው። እናንተም ኢንተርኔት ጋር ትገቡና folder lock dot bat ብላችሁ search ስትሉት ማለት ነው ይሄ ይመጣል። ይሄ ከመጣ በኋላ ሁሉንም እችን ኮፒ እናረጋታለን ማለት ነው። እችን ኮፒ እናረጋታለን። እስከዚህ ድረስ ኮፒ እናደርጋታለን። Copy right click እናደርጋለን። ኮፒ የሚለውን click እናደርገዋለን። Then restore አድርገን እንቆያለን ማለት ነው። ይሄኛውን እንደዚህ ካደረግን በኋላ እዚህኛው folder ላይ right click እናደርገዋለን ማለት ነው። Right click ካደረግን በኋላ edit የሚል አለ። Edit የሚለውን click እናደርጋለን። Edit የሚለው click ስናደርግ ይሄ ይከፈታል ማለት ነው። Notepad ብሎ ይሄ ይከፈታልና ማለት ነው። ስለዚህ እዚች ጋር right click አድርገን paste እንለዋለን ማለት ነው። Right click እናደርግና paste እንለዋለን። ስለዚህ በዚህ መሰረት paste ካደረግን በኋላ ከዚህ ጋር ወደ ታች አካባቢ ወረድ ስትሉ ምን ይላል? Is not pass ይልና "Your password got to fail" ይላል። ስለዚህ እዚህ ጋር የራሳችንን password እንሰጣለን ማለት ነው። የማንረሳውን password እዚህ ጋር እንሰጣለን። ልንረሳው የማንችለውን password እዚህ ጋር እንሰጣለን ማለት ነው። ለምሳሌ እኔ ልስጥ፣ SS አልኩና 45 45 46 አልኩት ማለት ነው። ስለዚህ እንደዚህ የራሴን password ሰጥቻለሁ። በዚህ መሰረት ይሄን ከሰጠው በኋላ እዚህ ጋር ሁለቱ መገናኘት የለበትም። እዚህ ጋር ክፍተት መኖር አለበት ማለት ነው። በዚህ መሰረት ካስተካከልኩ በኋላ ፋይል ስገባና save እለዋለሁ ማለት ነው። Save ካልኩት በኋላ close እለዋለሁ፣ እዘጋዋለሁ። ይህን እዘጋዋለሁ። ወደዚህኛው መጣው ማለት ነው። ወደዚህኛው ከመጣው በኋላ እዚች ጋር folder lock bat የምትለዋን double click ማድረግ ነው። Double click አድርገዋለሁ ማለት ነው። Double click ሳደርግ እዚህ ጋር private ብሎ ይመጣልኛል folder ራሱ ማለት ነው። Private ያደረገው ምንድን ነው? Folder lock የማደርግበት ቦታ ስለሆነ folder lock ማድረጌን የሚያሳብቅበት private መሆኑን lock ወይም ደግሞ የተቆለፈ፣ locked የተደረገ ወይም የተቆለፈ መሆኑን እዚህ ጋር ያመጣልኛል ማለት ነው። Locked ላደርገው ነው። ስለዚህ እነዚህ locked እንዲሆኑ የምፈልጋቸውን ፋይሎችን select አደርግና እዚህኛው ጋር private ጋር እንዲገቡ አደርጋለሁ ማለት ነው። ስለዚህ በዚህ መሰረት ወደ private folder ኡ አስገብቻቸዋለሁ ፋይሎችን ማለት ነው። እዚህ ጋር መኖራቸውን check ማድረግ እንችላለን፣ አሉ ማለት ነው። እነዚህ locked እንዲደረጉልኝ የምፈልጋቸው ፋይሎች ናቸው። ምክንያቱም ማንኛውም ሰው እንዲያነባቸውና እንዲያያቸው የማልፈልጋቸው ፋይሎች ስለሆኑ locked ላደርጋቸው ነው ማለት ነው። ስለዚህ private ውስጥ አስገብቻቸዋለሁ። ስለዚህ locked ለማድረግ እዚህ ጋር folder locked but የሚለውን double click አድርገዋለሁ ማለት ነው። ስለዚህ እዚህ ጋር ይህ ጽሁፍ ይመጣል፣ ይታያችኋል። ይህ ጽሁፍ ይመጣል። "Are you sure to lock this folder?" ይልና Y and N ነው የሚለው። Y ማለት yes ማለት ነው። N ከሆነ no ነው ማለት። ስለዚህ እኔ ስለምፈልግ Y ን ብቻ እጫናለሁ ማለት ነው። Yes ለማለት Y ን ብቻ እጫናለሁ። ከዛ በኋላ enter ነው የምለው keyboard ላይ። Enter ካልኩት በኋላ ይዘጋል ማለት ነው ራሱ። ስለዚህ locked ሆኗል ማለት ነው። ይሄ folder ተቆልፏል ማለት ነው። ስለዚህ ማንኛውም ሰው ማንበብ አይችልም ማለት ነው። እዚህ ውስጥ ያሉ የኔን ፋይሎችን ማንኛውም ሰው access ማድረግ አይችልም፣ ማንበብ አይችልም፣ ማየት አይችልም ማለት ነው። ስለዚህ ምን ማድረግ አለብኝ? እኔ access ለማድረግ ለማየት ስለምፈልግ እዚች ጋር folder lock የሚለውን double click አደርገዋለሁ ማለት ነው። Double click ሳደርገው ከዚህ ጋር "Enter password to unlock your secured folder" ነው የሚለው። ስለዚህ ይሄ ተቆልፏል ማለት ነው። አስታውሱ፣ መጀመሪያ ላይ ኢንተርኔት ላይ ካወረድናት ፋይል ላይ save ስናደርግ የሰጠነው folder ነበረ። Your password የሚለው ጋር የሰጠነው password ነበረ፣ የሰጠነው ቁጥር ነበረ። ስለዚህ ያንን አስታውሰን እዚህ ጋር መጻፍ አለብን ማለት ነው። የ folder password number ኣችንን፣ የ folder password ቁጥሩን እዚህ ጋር ማስገባት አለብን ማለት ነው። "Enter password to unlock your secured folder" ስለሚል እኔ የሰጠሁት የራሴ ነበረ ቀደም ሲል SS 45 45 ድጋሚ እንደገና 46 አርጌ ነው የሰጠሁት ማለት ነው። ስለዚህ enter እጫናለሁ ማለት ነው። ስለዚህ enter ስጫን ይኸው folder ኦቹ private የሆኑት folder ኦቹ ተከፍተዋል ማለት ነው፣ ወይም ደግሞ unlocked ሆነዋል ማለት ነው። ስለዚህ እንደገና locked ለማድረግ ከፈለግኩ ደግሞ እዚህ ጋር folder locked የሚለውን double click አደርገዋለሁ ማለት ነው። Double click ሳደርገው ቀደም ሲል "Are you sure to lock this folder" የሚለው ይመጣል ማለት ነው። Y ን እጫናለሁ። Yes ስለውና Y ን እጫናለሁ። ከዛ በኋላ enter ነው የምለው። ከዛ enter እለዋለሁ። ቀጥታ ይዘጋል። Enter ስለው ይዘጋል። Enter ስለው ይዘጋል። Immediately private ያደርገዋል ወይም ደግሞ locked ያደርገዋል ማለት ነው። ስለዚህ እንደፈለግኩ እንደገና ለመክፈትና እንደገና ደግሞ access ማድረግ ከፈለግኩ double click አደርገውና የመጀመሪያው ይመጣል። "Enter password to unlock your secure folder" ይላል። Password ን እዚህ ጋር አስገባለሁ ማለት ነው። ለምሳሌ እኔ የሰጠሁት SS 45 45 46 ስለሆነ በዚህ መሰረት enter እለዋለሁ ማለት ነው። ይከፈታል ማለት ነው። በዚህ መሰረት ይከፈታል ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ ቪዲዮውን ከወደዳችሁት like፣ ከተመቻችሁ share በማድረግ ለጓደኞቻችሁ አጋሩልን። ሀሳብ አስተያየት ካላችሁ የቪዲዮ ግርጌ box ላይ comment ኣችሁን አስቀምጡልን። ቤተሰብ ሆናችሁ አብራችሁን ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑ። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።